ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ፣ የደህንነታችን መጀመሪያ፣ የመዳናችን መሰረት በእርሷ የተደረገልን፣ ወልዳ የሰጠች አዝላ የተሰደደች ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ አማላጅነቷ፣ ስለ ክብሯ፣ ስለ ቅድስናዋ ምስጋና ለእሷ ይሁንልን። በትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ላይ ያለውን የእግዚአብሔርን ቃል መነሻ በማድረግ እግዚአብሔር በረዳን እግዚአብሔር ባገዘን መጠን እንማማራለን። የሚያስተምር፣ የሚመክር፣ የሚገስጽ ለሁላችን እንደሚገባን የሚናገረን እግዚአብሔር ከሁላችን ጋር ይሁን። ድምፃችሁን ከፍ አድርጉና ይህንን ኃይለ ቃል ከኔ ቀጥላችሁ እንድትሉ በቃሉ ስም እጠይቃችኋለሁ። በመጠበቂያዬ ላይ በሉ ሁላችሁም እቆማለሁ። በመጠበቂያዬ ላይ እቆማለሁ። እግዚአብሔር በረዳን መጠን በዚህ ኃይለ ቃል ላይ እንማማራለን።
ስሙ ይሁንለት ወገኖቼ፣ የእግዚአብሔር ቃል የሚነግረን ይህንን ነው። እግዚአብሔርን በመጠበቅ ያፈረ ሰው የለም። ዕንባቆም ለዚህ ነው ችግር በዝቷል። ዕንባቆም የተባለው ነቢይ የጻፋት ምዕራፍ 3 ምዕራፍ ናት። ስንት ምዕራፍ ነው? 3 ምዕራፍ ነው። ክርክር ይዟል ከእግዚአብሔር ጋር። የሚገርመው ግን አንድ እምነት አለው፣ አንድ ደስታ አለው። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ላይ ስታነቡ እንዲህ ይላል ዕንባቆም፣ ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ ከብቶች ከጋጣ ውስጥ በጎችም ከበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ ይላል ይሄ ነቢይ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ልብ በሉ፣ የጎደለውን ነገር ብቻ ቁጠሩ። በለስ ባታፈራል፣ በወይን ሐረግ ፍሬ ባይገኛል፣ የዘራሁት እርሻ ተስፋ ያደረግኩት ቀናት ቆጥሬ 15 20 ቀን አርሼ ኮትኩቼ አርሜ የምጠብቀው ማሳ እንኳን እህል ባይሰጥ፣ የወይራ ስራ ዘይት መስጠት ቢያጎድል፣ ከብቶቼ ከጋጣ ውስጥ ባይገኙ፣ በጎችም ከበረት ውስጥ ባይኖሩ አለና እኔ ግን በእግዚአብሔር ደስ ይለኛል። በማን ደስ ይለኛል አለ? በማን ደስ ይለኛል አለ? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በእግዚአብሔር ደስ ይለኛል አለና በመድኃኒቴም አምላክ ሐሴት አደርጋለሁ አለ። ሰዓቱን ለመጠቅለል ዕንባቆም በመጠበቂያዬ ላይ እቆማለሁ ነው ያለው። ምን ላይ እቆማለሁ አለ? በመጠበቂያዬ ላይ። መጠበቂያ አለው። ወገኖቼ ለእኛስ ክርስቲያኖች ምን ያስተምረናል ይሄ ቃል? ምንድን ነው የዕንባቆም መጠበቂያው? እሺ እግዚአብሔርን የጠበቁ ሰዎች፣ እግዚአብሔርን በተስፋ የሚጠባበቁ ሰዎች ምንድነው ተስፋቸው? ምንድነው ውጤታቸው? ሰው መጠበቅ የሚያደማ፣ ሰው መጠበቅ የሚያቆስል፣ ሰው መጠበቅ የሚያዝል፣ ሰው መጠበቅ የሚጥል ከሆነ እግዚአብሔርን እንዴት ነው የምንጠብቀው? በምን መንገድ ነው የምንጠብቀው የሚለውን ሶስት መሰረታዊ ነገር አነሳና ትምህርቴን እጠቀልላለሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔርን እንዴት እንጠብቀው ለሚለው የመጀመሪያው በእምነት እንጠብቀው። በምን እንጠብቀው? እስቲ በማርያም ተናገሩ ሁላ። በምን እንጠብቀው? በእምነት በሉ። እግዚአብሔር እምነታችንን ያብዛልን። የሐዋርያቱ ጥያቄ አንድ በሽተኛ አመጡና ሐዋርያቱ ጋር አንድ ሰው አመጣና ሐዋርያቱ እንዲፈውሱለት ቢላቸው 12ቱም ሐዋርያት ቢለፉ ቢጥሩ የዚያ ሰው ልጅ ሕመሙን ሊድን በሽታውን ሊያነሱለት ከሚጥለው በሽታ ሊያነሱት አልቻሉ። ከዚያ ወደ ጌታ ወሰደው ልጁን።
ጌታ ሆይ አለው። ጌታ ሆይ ይህን ልጄን ጨረቃ በወጣች ሰዓት ይጥለዋል፣ እስከ ሞት ድረስ ያደርሰዋል፣ አረፋ ያደፍቀዋል። እባክህ ሐዋርያትህ ጋር ወስጀው ነበረ፣ ሊያድኑልኝ አልቻሉም። ቢቻልህስ ልጄን ፈውስልኝ አለው። ምን ብልህስ አለው? ቢቻልህስ ሲለው ለምን ቢቻልህስ ትላለህ? ለሚያምን ሁሉ ይቻላል። እስቲ ይህችን ቃል በሉ። ለሚያምን በሉ ሁሉ ይቻላል። ጥቂት ነገር ይቻላል ነው እንዲህ አለው። ስንት ነገር ይቻላል? ሁሉ ምን ይሆናል? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለሚያምን ሁሉ ነገር ይቻላል። የማይቻል ነገር የለም። ወገኖቼ እምነታችሁን ከበሽታችሁ በታች አታድርጉት። ወገኖቼ እምነታችሁን በእግዚአብሔር ላይ ያላችሁን እምነት ከሕመማችሁ በታች አታድርጉት። ለሚያምን ሁሉ ይቻላል ነው ያለው የእግዚአብሔር ቃል ራሱ ኢየሱስ ክርስቶስ። ያንንም ሰው ፈወሰው ይላል። ከዛ ጥያቄ አቀረቡለት። ጌታ ሆይ እንዴት እኛ መፈወስ አልቻልንም ሲሉት የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ከዚህ ተነቅለ ሂድ ብትሉት ይሄድላችኋል። ተመልከቱ። በዚህን ሰዓት ምን ጠየቁት እነሱ? ጌታ ሆይ እምነት ጨምርልን አሉት። ምን ጨምርልን አሉት? ምን ጨምርልን አሉት? እምነት ጨምርልን። እግዚአብሔርን እንዴት ነው የምንጠብቀው ስንል መጽሐፍ ቅዱስ በእምነት እግዚአብሔርን እንድንጠብቀው ያስረዳናል። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እግዚአብሔርን በመተማመን የሚጠባበቁ አያፍሩም ይላል። ደግመዋለሁ ይህን ቃል። እግዚአብሔርን በመተማመን የሚጠባበቁ ምን አይሉም ማለት? አመስግኑት እግዚአብሔር። እግዚአብሔርን በመተማመን የሚጠብቁት አያፍሩም ወገኖች፣ አያፍሩም። አንዲት ሴት እናያለን። መጽሐፍ ቅዱስ ጋለሞታይቱ ረዓብ ይላታል። ጴጥሮስ እንደነገረን ጋለሞታይቱ ረዓብ አመነች፣ ነገስታቱን በተቃና መንገድ መራቻቸው፣ ጽድቅም ሆኖ ተቆጠረላት የሚል መጽሐፍ ቅዱሳዊ ቃል አለ። ይህች ሴት ታሪኳን የምናገኘው በመጽሐፈ ኢያሱ ምዕራፍ 2 ከቁጥር 1 ጀምሮ ነው። እግዚአብሔር ለኢያሱና ለሕዝቡ ኢያሪኮን እንዲወርሱ ምድረ ኢያሪኮን እግዚአብሔር ሊሰጣቸው ቃል በገባላቸው መሰረት ከተማይቱን እንዲሰልሉ ይላል ሁለት ሰዎችን ወደ ኢያሪኮ ላከ ኢያሱ። ስንት ሰዎችን? ሁለት ሰዎችን ላከ። ሁለት ሰዎች እንደገቡ የኢያሪኮው ገዢ ወይም ንጉሱ ሰማ። ሰላዮቹ ወሬ አቀረቡለት። እነዚህ ሁለት ከኢያሱ ዘንድ የተላኩ መልእክተኞችን ይዘው የሚመጡ ወታደሮችን ወደ ከተማ ሰደደ። ወደ ከተማ ሲሰድ እነዚህ የእግዚአብሔር ሰዎች የኢያሱ መልእክተኞች፣ የእግዚአብሔር መልእክተኞች ሁለት ሰዎች ከተማውን ፈርተው እንዳይገደሉ ረዓብ የተባለች ሴት ፊት ቤት ሄዱና ተደበቁ ይላል። እሷም የተልባ እግር ባለበት ስፍራ ስር የተልባውን እግር እላያቸው ላይ ረበረበችና ደበቀቻቸው፣ ሸሸገቻቸው ይላል። እግዚአብሔር ነውራችንን የሚሸሽግ ወዳጅ ለሁላችን የሚስጠን ወገኖቼ። ዛሬ ሁሉ ነውረኛ፣ ዛሬ ሁሉ ሰዳቢ ነው። ዛሬ ሁሉ አጋላጭ ነው። ዛሬ ሁሉ ተቺ ነው። ተቺ በበዛበት እውነተኛ ወዳጅ በጠፋበት በዚህ ዘመን እግዚአብሔር ነውራችሁን የሚሸሽግ ድክመታችሁን የሚታገስ እውነተኛ ወዳጅ ለሁላችሁ መድኃኔዓለም ይስጣችሁ። ወላዲተ አምላክ ድንግል ማርያም ትስጣችሁ። ሸሸገች ይላል። መጡ። ወታደሮቹ ሲመጡ ሁለት ሰዎች መጥተዋልና አምጪ አሏት። እሷም ተናገረች። እውነት ነው መጥተው ነበረ፣ ነገር ግን ወጥተዋል፣ ወደ የት እንደሄዱ አላውቅም አለቻቸው። ሁለቱን የኢያሱ መልእክተኞች ከሞት ታደገቻቸው። ወታደሮቹን ከወጡ በኋላ ከተልባው ርብርብ ስር አወጣቻቸውና እንዲህ አለቻቸው፣ እግዚአብሔር አምላካችሁ በሰማይ በምድርም እሱ አምላክ እንደሆነ አምናለሁ አለች። ይችን ሴት አመስግኗት ወገኖቼ። ተመልከቱ፣ እግዚአብሔር አምላካችሁ በላይ በሰማይ በታችም በምድር እሱ ኃያል እውነተኛ አምላክ መሆኑን አምናለሁ። ይህችንም ምድር አሳልፎ እንደሚሰጣችሁ ዓመተ ምህረት እንዳለቀስን፣ 2012 ዓመተ ምህረት እንዳለቀስን፣ 2013 እንዳለቀስን፣ 2014 እንዳለቀስን፣ ደግሞ የሚመጣው የእንባ ዘመን ይሆን ነው ብላችሁ ነገን የፈራችሁ ስንቶች ናችሁ? እዚህ ውስጥ ነገን የፈራችሁ፣ መሽቶ እስኪነጋ የጨለማችሁ የፈራችሁ ስንቶች ናችሁ? የኔ ምዕራፍ መቼ ይሆን የሚገለጠው? የኔ ታሪክ መቼ ይሆን የሚታየው? የኔ እምባ መቼ ይሆን የሚደርቀው? የኔ ፀሐይ መቼ ይሆን የምትወጣው ያላችሁ ሰዎች ትኖራላችሁ። ምዕራፍ 6ን ስታነቡ የዚች ሴት ታሪክ አንድ ብሎ ይጀምራል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ጠብቁ፣ እግዚአብሔርን በእምነት ጠብቁ ወገኖቼ። ልክ ምዕራፍ 6 ላይ የቃል ኪዳኑን ታቦት ይዘው የመለከት ድምፅ እየነፉ ምድሪቱን ጠቅላላ ባድማ ባደረጓት ጊዜ፣ ሕፃናቱም ጎልማሳውም ሽማግሌውም በሞተ ጊዜ፣ ሁሉ ባለቀ ጊዜ፣ ከብቶቹ ባለቀ ጊዜ፣ ያቺ ሴት እናቷም አባቷም ወንድሞቿም እህቶቿም እሷ ብቻ ሳይሆን መላ ዘመዶቿ ከሞት ተረፉላት ይላል። እስከ ዛሬም ድረስ ያቺ ሴት ስሟ ይነገርላታል ይላል መጽሐፍ ቅዱስ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ማንን ጠበቀች? ማንን ጠበቀች? እግዚአብሔርን በእምነት ጠበቀች ወገኖች። እግዚአብሔርን በእምነት የሚጠባበቁ አያፍሩም ይላል። ሁለተኛው መጠበቂያችን ትዕግስት ነው ወገኖች። ምንድነው? ምንድነው? ትዕግስት። እግዚአብሔርን በትዕግስት መጠባበቅ፣ ትዕግስት ማድረግ። መጽሐፍ ቅዱስ የሚነግረን ቃል ይሄ ነው። ብዙዎቻችሁ ቤታችሁ ግድግዳ ላይ፣ መኪናችሁ ላይ እምነት እንደ አብርሃም፣ ትዕግስት እንደ ኢዮብ፣ ጥበብ እንደ ሰሎሞን ያድለን ብላችሁ ጽፋችኋል፣ ግን አትጠቀሙበትም። ስንቶቻችሁ እምነት እንደ አብርሃም አላችሁ? ስንቶቻችሁ ትዕግስት እንደ ኢዮብ? አሁን ትዕግስተኛ ማን ነው ስትባሉ መጽሐፍ ቅዱስ ላይ ኢዮብ ነዋ ትላላችሁ። ስንቶቻችን የኢዮብን ሽርፍራፊዋን እንኳን ትዕግስት ኖረን ወገኖች? ኢዮብ በመከራ ውስጥ ያለፈ ሰው ነው። በጭንቅ ውስጥ ያለፈ ሰው ነው። እንደሱ መከራ የወደቀበት መጽሐፍ ቅዱስም ባለፈውም ታሪክ በዚህም ታሪክ በሚመጣውም ዘመን የምናይ እስከማይመስለን ድረስ መጽሐፍ ቅዱስ የሚነግረን ክፉ መከራ፣ ከባድ መከራ የወደቀበት ሰው ኢዮብ ነው። በወደቀበት መከራ ሁሉ ግን ማንን ያመሰግን ነበር? በማርያም ንገሩኝ፣ ማንን ያመሰግን ነበር? ሰው እንዴት አንድ ጥጃ እንኳን ለምልክት የማይቀረው፣ አንድ ጥጃ የእረኞቹን እንኳን አይደለም የከብቶቹን የእረኞቹን ቁጥር አያውቃቸው ነበር ይላል እኮ ኢዮብ ታሪኩ ሲናገር። የእረኞቹን ቁጥር ጠዋት ሲነሳ ግን አንድ ጥጃ ለምልክት የለ፣ ሁሉ አለቀ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ማን ይመስገን አለ? ማን ይመስገን አለ? እግዚአብሔር ይመስገን። አመሰገነ። በማግስቱም ከልጆቹ ጋር ማዕድ ሊበላ አሽከሮቹን ጠርቶ ልጆቼን ጥሩልኝ አብረውኝ ቁርስ ይብሉ ብሎ ሲያዝ ልጆቹ በክፍላቸው መደባቸው ላይ 10ሩም ልጆች ተረፍርፈው ሬሳ ሆነው አገኘ። አሁንም ማን ይመስገን አለ? ማን ይመስገን አለ? እግዚአብሔር ይመስገን አለ። በየትኛውም የዓለም ታሪክ ብዙ ቁስል ብዙ ንዳድ የመታቸው ሰዎች አሉ። አንዳንድ ጊዜ ግን በህመማቸው ከህመማቸው ከቁስላቸው ከቃጠሏቸው የሚያገግሙት በጥፍራቸው ቁስላቸውን እያከኩ ነው። ኢዮብ ላይ ግን ጥፍሩ ላይ ሳይቀር ቁስል ወጥቶ ነበር ነው የሚለው ታሪክ። ጥፍሩ ላይ ሳይቀር የመከራው ብዛት በዚያ ሁሉ። ታዲያ የሚገርመኝ ቃል አለ መጽሐፍ ቅዱስ ላይ ራሱ ላይ ሲናገር መጽሐፈ ኢዮብ ምዕራፍ 14 ቁጥር 14 ላይ እንዲህ አለ። ብርሃን ጠበቅኩ ጨለማ ሆነ፣ ደስታንም ጠበቅኩ ሐዘን ሆነ፣ ቀን ጠበቅኩ ሌሊት ሆነ። ስለዚህ የብርሃን ዘመን እስኪመጣ ድረስ መከራዬን በትዕግስት እጠብቃለሁ።
መከራዬን በምን እጠብቃለሁ አለ? የብርሃን ዘመን እስኪመጣ፣ ጨለማው እስኪወገድ፣ የደስታዬ ዘመን እስኪመጣ ድረስ ያንን በትዕግስት እጠብቃለሁ አለ። ወገኖቼ ብዙ አጥቶ እግዚአብሔርን ያመሰገነ ማንም ፍጥረት የለም። ባልተያዘው እግዚአብሔርን ያመሰገነ፣ ልጆቹ ሞተዋል፣ ሀብት ንብረቱ ሞተዋል፣ ጤናው ተጓድሏል። ግን ያልተያዘችው ጉሮሮው ነበረችና ባልተያዘው ማንን ያመሰግን ነበረ? ማንን ያመሰግን ነበረ? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ እባካችሁ ባላችሁ አመስግኑ፣ አመስግኑ። እንዴ እስቲ ያለ ዋጋ በዋዛ እጃችሁ ላይ ያለውን ነገር ቁጠሩት። እስቲ ዝም ብላችሁ ቁጠሩት ወገኖቼ። ጤናችሁ ዋጋው ስንት ነው? ሰላማችሁ ዋጋው ስንት ነው? ቁጭ ብላችሁ መነሳታችሁ ዋጋው ስንት ነው? እንቅልፋችሁ ዋጋው ስንት ነው? ሰላማችሁ ዋጋው ስንት ነው? የምትተነፍሱት አየር፣ የምትሞቁት ፀሐይ ዋጋው ስንት ነው? ጠቅልሎ መጉረሳችሁ፣ አላምጦ መዋጣችሁ ዋጋው ስንት ነው? የሚነግረኝ ሰው አለ? የልጆቼን ዋጋ ይሄ ነው ብሎ የሚነግረኝ ሰው አለ? እናንተ ያገኛችኋቸው ልጆቻችሁ እኮ ሰዎች አገር አቋርጠው ሀብት ንብረታቸውን አሟጠው ልጅ ማግኘት ያልቻሉ ብዙ አሉ። እናንተ እጅ በዋዛ ያለ ሰላም፣ እናንተ እጅ በዋዛ ያለ ጤና ብዙዎች ሆስፒታል ተኝተው የሚናፍቁት ነው ወገኖቼ። ባለን ነገር እንድናመሰግን እግዚአብሔር ይርዳን ወገኖቼ። ባልተያዘው አመስግኑ፣ ግድ የለም። ሐዋርያት በእስር ቤት በነበሩ ጊዜ እጅና እግራቸው በእግረ ሙቅ ታስሮ፣ እጃቸው ታስሯል፣ እግራቸው ታስሯል። ባልታሰረው አንደበታቸው ይዘምሩ ነበረ። እግዚአብሔርም ሰንሰለቱን በእስር ቤት እንዳለ ብርሃን ልኮ በጣጠሰው ይላል። የኔና የእናንተንም ችግር መድኃኔዓለም ይበጣጥስልን ወገኖቼ፣ ያሰረንን ነገር ይበጣጥስልን። እግዚአብሔርን በትዕግስት መጠበቅ ያስፈልጋል። ሶስተኛውና የመጨረሻው እግዚአብሔርን በተስፋ መጠበቅ ነው። ንገሩኝ እስቲ በምን መጠበቅ ነው? በምን መጠበቅ ነው? በተስፋ። መዝሙር 25 ቁጥር 3 ላይ እስቲ ሁላችሁም ይህን ቃል በሉ። እግዚአብሔርን ተስፋ የሚያደርጉ ኃይላቸውን ያድሳሉ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን ተስፋ የሚያደርጉ መጽሐፍ ቅዱስ የሚነግረን በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ ሰው ይላል ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። የማንን ማዳን? የማንን ማዳን? የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። እኔ የምነግራችሁ በማቴዎስ ወንጌል ምዕራፍ 15 ቁጥር 27 ጀምሮ ያለ አንድ ታሪክ አለ። ብዙዎቻችሁ የምታውቋት ሴት ናት። ከነዓናዊት ትባላለች። እቺ ሴት አንድ ልጅ አላት። እናትም አባትም ሆና ልጇን ያሳደገች፣ ነገ ሳረጅ ምርኩዝ ትሆነኛለች፣ ነገ ዓይኔ ሲደበዝዝ ትመራኛለች፣ ነገ ሳረጅ ትጦረኛለች ብላ ተስፋ ያደረገቻት ልጇ፣ አንድ ልጇ በጽኑ ደዌ ታመመች። ሀብት ንብረቷን አሟጣ ባለመድኃኒት ጋር ዞራ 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 አንድም መፍትሄ አላገኘችም። ልጇ ይባስ ብላ አልጋ ላይ ቀረችባት፣ ታማ ቀረች። መንቀሳቀስ አቃታት። በተገላቢጦሽ ልጅ ተጧሪ እናት ጧሪ ሆነች። እግዚአብሔር ከዚህ ታሪክ ይጠብቀን ወገኖቼ። ልጅ ታማሚ እናት አስታማሚ ሆነች። ሀብት ንብረቷ ተሟጠጠ፣ ተስፋዋ ተሟጠጠ። ያላትን አንድ ጨርቅ እንኳን ሳይቀራት ሽጣ ልጇን ለማስታመም ሞከረች፣ ግን መድኃኒት አልተገኘም ወገኖቼ፣ ጠፋ። አንዳንዴ ብራችን መፍትሄ አይሆንም። ስልጣናችን መፍትሄ አይሆንም። እውቀታችን ለመዳናችን መፍትሄ አይሆንም። ሰምታችኋል። በጣም የማስታውሰው ብፁዕ አቡነ ኤርምያስ ሲናገሩ ሰምታችሁ ከሆነ በጦርነቱ ጊዜ በሸዋሮቢት የተከሰተውን ታሪክ አልፎም ደግሞ በወልዲያ የሆነውን ታሪክ እኚህ አባት ጥሬ ያለውን እየለመኑ በቆሎም ስንዴም ባቄላም ሽምብራም ሲያገኙ ያችን እየቆሉ ለረሃብተኛ ያድሉ ነበረ። ግን ሰው ናቸውና ውስን ነበሩ። አንድ ሰው በረሃብ ምክንያት ሊደርሱለት ሲሉ አንድ ወጣት ጎልማሳ የ40 ዓመት ሰው ሞቶ አልጋው ላይ ደርቆ አገኙት። ታሪኩ አለፈ። ጦርነቱ ቀዘቀዘና የዚህ ሰው ታሪክ ሲጠና ባንኩ account ላይ 1,200,000 ብር ተገኘ። ያ ሁሉ ብር አንድ ዳቦ ሊገዛለት አልቻለም። የመከራ ጊዜ፣ የጭንቁ ጊዜ፣ የሐዘኑ ጊዜ፣ የጦርነቱ ጊዜ ብራችን አቅም ያጣል፣ ጉልበታችን አቅም ያጣል፣ ስልጣናችን አቅም ያጣል። ሁሉን የሚይዘውን እግዚአብሔርን የያዘ ግን ዘመን ይሻገራል፣ ጨለማውን ወደ ብርሃን ይለውጣል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ አትመኩ። በገንዘባችሁ አትመኩ፣ በስልጣናችሁ አትመኩ፣ በጉልበታችሁ አትመኩ፣ በዘራችሁ በቋንቋችሁ አትመኩ። መጽሐፍ የሚለን የሚመካ በማን ይመካ ይላል። በማርያም ንገሩኝ ሁላችሁ፣ በማን ይመካ? ክብር ምስጋና ለእሱ ይሁን። መመኪያችን ክርስቶስ ነው። ትምክህታችን ወላዲተ አምላክ እመ አምላክ ድንግል ማርያም ናት። ሌላ ትምክህት የለንም፣ ሌላ የለንም ወገኖች። ተመካ። ክርስቲያን ከሆንክ በጨበጥከው ነገር በሚተን ነገር አትመካ፣ አትመካ። አይታችሁት የለ 30 40 ሰው አንድ ጊዜ የሚሰነዝረው ቡጢ ይላሉ እኮ ሰምታችኋል። አሁን ፌስቡክ ላይ ሰሞኑን እየተራገበ ነው። አንድ ጊዜ የሚሰነዝረው ቡጢ 100 ኪሎ ግራም ነው አሉ። ማይክ ታይሰን ዛሬ ታሰረ። በዊልቸር ነው ያለው። እጁ አይሰራ፣ እግሩ አይሰራ፣ ጉልበት ይሟሽሻል፣ ያልቃል። ቀና ብላችሁ አለ እግዚአብሔር ወደ ሰማይ ተመልከቱ፣ ዝቅ ብላችሁ ወደ ምድር ተመልከቱ። ሰማያት አለ እግዚአብሔር እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች፣ በውስጧም ያሉ ይጠፋሉ። እኔና ማዳኔ ግን ለዘላለም እንኖራለን አለ መድኃኔዓለም። ክብር ለስሙ ይሁንለት። ይሄን ጌታ ነው መያዝ። ተስፋ ቆረጠችና አንድ ሰው የምስራች መጥቶ ነገራት። እህቴ አታልቅሺ፣ መሲህ መጥቷል፣ አዳኝ መጥቷል፣ መድኃኒት መጥቷል። የዳዊት ልጅ ኢየሱስ የተባለው ብዙ ሕዝብ እየተከተለው ነው። ጎባጣ ያቀናል፣ ለምጽ ያነጻል፣ ዕውር ያበራል፣ ታሪክ ይቀይራል፣ ሙት ያስነሳል። እባክሽ ልጅሽንና አንቺን ይዘሽ ወደ ኢየሱስ ሂጂ ብለው አንድ ሰው ጎረቤት ሹክ አላት። ጥሩ ጎረቤት ነው። እንዴት ደስ ይላል! እግዚአብሔር ጥሩ ጎረቤት ይስጣችሁ። ነዝናዛ ጎረቤት እግዚአብሔር ያርቅላችሁ። ጨቅጫቃ ጎረቤት፣ ውሃ ቀጠነ እያለ ከሚጨቃጨቅ ጎረቤት እግዚአብሔር ይጠብቃችሁ ወገኖቼ። ይሄን ሰማችና ሮጠች ይላል ወደ ኢየሱስ ክርስቶስ። ንገሩኝ፣ ወደ ማን ሮጠች? ወደ ማን ሮጠች? ወደ ኢየሱስ ክርስቶስ ሮጠች። ወደ መድኃኒት ሮጠች። ወደ እውነተኛው መድኃኒት፣ የሥጋም የነፍስም መድኃኒት የድንግል ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁንለት። ለዚህ ነው ቅዱስ ኤጲፋንዮስ እና ቅዱስ ዲዮስቆሮስ የተባሉ የቤተ ክርስቲያናችን የቅዳሴ ባለሙያዎች ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ። ጥበብ ግን አለ መድኃኒታችን ነው አለ። ተመልከቱ፣ ጥበብ የተባለው መድኃኒት የድንግል ልጅ ክርስቶስ ነው። መጣችና ይላል ታሪኩን ለማሳጠር፣ የዳዊት ልጅ ሆይ ማረኝ፣ እባክህ አድነኝ አለችው። ልጄን ማርልኝ አይደለም የመጀመሪያ ጥያቄዋ፣ ማረኝ ይቅር በለኝ አለችው። አንዳንዴ ልጆቻችሁ አሳድጋችሁ ዋጋ ከፍላችሁ እናንተ የነተበ ሸሚዝ ለብሳችሁ ለእነሱ brand አልብሳችሁ ዩኒቨርሲቲ ልካችሁ ተምረው ይመጣሉ ሲባሉ እነሱ ሺሻ ተምረው፣ ጫት ተምረው፣ ሲጋራ ተምረው አልቅሰው ተበላሽተው መጥቶ ሊሆን ይችላል። ያኔ ችግሩ እኛ ጋር ሊሆን ይችላልና ለልጆቻችሁ ከመጮኻችሁ በፊት ማረኝ በሉት እግዚአብሔር። ማንም ሰው የቤተሰቡ ውጤት ነውና ማረኝ አለችው። ዝም አላት። የዳዊት ልጅ ሆይ ማረኝ፣ ልጄን ክፉኛ ደዌ ተጠናውቷታልና ማርልኝ አለችው። ዝም ሲላት ሐዋርያቱ ተናገሩ ይላል። እንዲህ አሉ፣ እየተከተለች በሉ እስቲ ሁላችሁ በማርያም ንገሩኝ። እየተከተለች በሉ ትጮሃለችና አሰናብታት። ይሄን ቃል አለ። እየተከተለች ትጮሃለችና እባክህ አሰናብታት። አንድ ነገር በላት፣ ወይ ይሁን በላት፣ ወይ አይሆንም በላት፣ ወይ ትድናለች በላት፣ ወይ አትድንም በላት፣ ወይ በሕይወት ትኖራለች በላት፣ ወይ ትሞታለች በላት። አንድ ነገር በላት። እየተከተለች ትጮሃለችና። ክርስትና እየተከተሉ መጮህ ነው ወገኖቼ። ምን እያሉ መጮህ ነው? ምን እያሉ መጮህ ነው? አንዳንድ ሰዎች ከአጥር ውጭ ሆነው ምንጣፍ ይልካሉ። በቤታቸው ተኝተው ጧፍ ይልካሉ። ቤተ ክርስቲያን ኑ አስቀድሱ ሲባሉ የሉም። ብቻ ምንጣፍ፣ ብቻ ጧፍ፣ ብቻ ገሌ የተባሉ ሰው 10,000 ብር ላኩ ይባላል። እግዚአብሔር ያንተ ብር ዋጋ የለውም ለሱ ፊት። ያንተ ሽርፍራፊ ሳንቲም አያስፈልገው። ምንጣፍህን አይፈልግም፣ ጧፍህን አይፈልግም፣ ዕጣንህን አይፈልግም። የሚፈልገው አንተን ነው። መድኃኔዓለም አንቺን ነው ድንግል ማርያም የምትፈልግሽ፣ ብርህን አይደለም። ይሄን እወቅ። ብርህ ካንተ በኋላ ነው ወገኖች። እግዚአብሔር የሞተው ለቆለልከው ብር አይደለም። እግዚአብሔር የሞተው ለምንጣፍህ አይደለም። እግዚአብሔር የሞተው ላንተ ነው። ይህን ቃል ተናገረ። እየተከተለች ትጮኻለችና አሰናብታት። ወገኖቼ ድንግል ማርያምን 16 ቀን ደጅ ጠንተናልና ልጇ ወዳጇ ፊት እንዲህ ትለናለች። እየተከተለች ጮኻለችና ይቺ ነፍስ አልቅሳለችና እባክህ እንቆቅልሿን ፍታላት፣ ጉድለቷን ሙላላት፣ ጤናዋን መልስላት፣ ጥያቄዋን መልስላት ብላ ወላዲተ አምላክ ክርስቶስ ፊት ትናገርልናለች። ምስጋና ለእሷ ይሁንልን ወገኖቼ። እየተከተሉ የሚጮሁ ሰዎች ሁልጊዜ ድል አድራጊዎች ናቸው። እየተከተሉ የሚጮሁ ሰዎች በሙላት እንጂ በጉድለት አይኖሩም።